ሰላም ተመልካቾቻችን፣ ይህ ጥቁር ፈርጥ ነው። ዛሬ ስለ ጥቁር ፈርጥ የምንወያይበት ፕሮግራም ነው። አብራችሁን ሁኑ። እሺ፣ እንኳን ደህና መጣችሁ ዳኞች። እሺ፣ የመጀመሪያውን ጥያቄ ቃል ላንተ ነው የማደርገው። ከስሙ ስንጀምር ለምንድን ነው ጥቁር ፈርጥ የተባለው?
በስሙ ላይ ብዙ አውርተን ካመጣናቸው ስሞች መካከል ፕሮግራማችንን show ኣችንን ይወክላል ብለን እናመጣለን። ጥቁር ፈርጥ ጥሩ ስም ነው።
በጣም።
በጣም ነው የሚወክለው።
በጣም።
ስለኛ ውበት፣ ስለ አፍሪካ ውበት፣ ስለኛ፣ ስለ ማንነታችን እናውራበት፣ በማንነታችን እንድመቅ። እሱ ነው ዋና ሀሳቡ።
እንድመቅ ብቻም ሳይሆን ማንነታችንን ትውልድ ውስጥ ማስተላለፍ፣ ትውልዱ በጥቁረቱ በአፍሪካዊነቱ በቃ generation ኑ መመለስ አለበት ወደ ጥቁር።
እንዲኮራ።
አሁን መሀል ቤት ነው እየተወዛወዘ ያለ። ከነጭ አልነጣን፣ ከጥቁርም አልጠቆርንም፣ መካከል ላይ ሆነ ጠፍቷል። ስለዚህ ለመመለስ ያንን አፍሪካዊ ውበት፣ ያንን አፍሪካዊ ጥቁረት ለማሳየት ነው።
ማሳያ።
ጥቁር የሚለው ራሱ ለምን ጥቁር ተባለ ላይ ከመጥፎ ነገርም ሊወስዱት ይችላሉ። ግን ይሄ ጥቁር ማለት ውበት ነው። ምክንያቱም ያው አፍሪካ እንደምናውቃት የወረሩን ዋናው ምክንያቱ ወርቅ አይደል? Diamond ኦች፣ አልማዞች፣ ትልልቅ ቶፓዚዮን፣ መአት መአት እነዚህ አይነት ነገሮች እንቁዎች የምትገኝበት ሀገር ስለሆነች ነው። ባይኖረን ኖሮ ባልወረሩ። ገብቶሻል? ግን ይሄ አፍሪካ ውስጥ የሚገኝ ንብረት ነው ለዓለም ውበት የሆነው። ስለዚህ ይህንን ውበት ደግሞ እኛ አጉልተን ማውጣት አለብን ያለንን ነገር እና ለትውልዱም ይህንን ለማስተማርም ነው ጥቁር ብለን የጀመርንበት ዋናው።
እንደውም ግጥምም ሰርተንበታል አይደል?
እስቲ ግጥሙ።
ውበታችንን የሚገልጽልን አንዱ መታያ ስለሆነ ጥሩ አድርጎ ክብርን ማንነታችንን የምናሳይበት አንዱ መንገድ proud ኣችን ነው፣ የሰው መገኛ ነው እና ይህንን ውበታችንን የምናሳይበት አንዱ መድረክ ስለሆነ ግጥሟ ደግሞ በጣም
እውነት ቅመም ናት፣ ቅመም።
የ show ኣችን back
የጀርባ
አጥንታችን ናት። Message ኣችንን እጭቅ አድርገን የምናቀርብባት ስለ ውበት የምናወራው። ጥቁር እጅ አርፎበት የሀገሩ ካባ፣ ጥቁር ፈርጥ ሸልሞት ኒሻን ከትከሻ፣ ንጉስና ንግስት ልጆችሽ በዝተዋል፣ ደም ግባት መልካቸው ጥቁረታቸው ደምቋል።
Yes ብለሽ በማጨብጨብ።
እና እቺ ጥቁረታቸው ደምቋል ማለት በጥቁረታችን በማንነታችን የመኩራትን ብቻ አጠቃላይ እኛ እዚህ ጋር እየሰራን ያለ ነው። የጥቁር እጆች መሸለም ያለባቸው አሉ። ጥሩ የሚተጉ፣ ጥሩ የሚሰሩ፣ የጥቁር ጌጥን የሆኑ እጆች አሉና እነዛን እጆች ማውጣት፣ ማበረታታት፣ መሸለም ነው እና ስራችን። I hope የሚገርም ነው የሚሆነው።
አዎ፣ ዮርዲ ምን ትያለሽ እስቲ?
በጣም፣ ምክንያቱም ብዙ የእጅ ስራዎች አሉ የዓለም ላይ ያልወጡ የሽመና ስራዎቻችን፣ creative የሆኑ መፍጠር የሚችሉ አቅም ያላቸው ሸክላ ስራዎች በጣም ብዙ እኛ ሀገራችን ላይ የሚሰሩ አሉ። ግን አሁን ሊወጣ ያልቻለ፣ ይሄ መንገድ ደግሞ በጥቁር ፈርጥ ውስጥ የምናሳይበት ሰፊ መድረክ ስለሆነ አዳዲስ creative መፍጠር የሚችሉ ትውልድን ነው የምናመጣበት እና ጥቁር ማንነታችንን በውበት በስራ በምናሳይበት ሰፊ መድረክ ነው ብዬ ነው የማምነው።
ምንድነው፣ ጥቁር ፈርጥ ራሱን የቻለ ነው ማለት የፕሮግራም ማሞቂያ ሳይሆን ራሱ እንደ አንድ ፕሮግራም ያለንን ኢትዮጵያዊ ሀብታችንን፣ አፍሪካዊ ሀብታችንን፣ ወጣቶች የሚፈጥሩትን ስራዎች፣ እንደዚሁም ደግሞ ያለውን የእደ ጥበብ፣ የሽመና የጠቅላላውን ነገር የምናሳይበት ራሱን የቻለ ፋሽንን እና እንደገና ፈጠራን የተመለከተ አንድ የምናስተላልፍበት ራሱን የቻለ አንድ ሙሉ ፕሮግራም ነው እና ጥቁር ፈርጥ በመጀመሩ እኔ በጣም ደስተኛ ነኝ።
በጣም ትልቅ ፕሮግራም ነው።
በጣም በጣም።
ትልቅ ፕሮግራም የሆነበት ትልቁ ምክንያት ውበት ነው። ውበት ማንም ሰው የውበት ተገዢ ነው።
ነው ነው።
ሲጀመር entertainment ም ነው።
በጣም።
Competition ነው፣ ውድድር ነው። አንዱ የተሻለ ነገር ለማምጣት ይተጋል። አዳዲስ ነገሮችን እናያለን።
በጣም።
ውበት በቃ ውበት ሰው ሲያነፈንፍ፣ አዲስ ነገር ለማምጣት ሲተጋ ስታዩ ከዚህ በላይ ምን አይነት entertainment አለና የሚገርም ፕሮግራም እንደሚሆን ነው የምናስበው።
ምንም። ምንም የለም። በጣም በጣም።
በጣም ደስ የሚል ፕሮግራም ነው። እኔ ራሱ እስከማየው፣ መጨረሻውን እስከማየው ጓጉቻለሁ። ስለዚህ እዚህ ውድድር ላይ ለመሳተፍ የሚፈልጉ ልጆች ምንድን ነው መስፈርቱ? እሱን ብታብራሩልን።
መስፈርቱ እንግዲህ በመጀመሪያ የሙያው ባለቤት መሆን ያስፈልጋል። ማለት እንደ ሙዚቃ ምናምን የምንሞክረው ነገር አይደለም። የግድ ባለሙያ መሆን ያስፈልጋል እና ምንድነው መጀመሪያ የተማሩ መሆን አለባቸው። ሙያውን በ pattern፣ በዲዛይን፣ ንድፍ ሀሳቡን በማውጣት፣ በመቁረጥ፣ በመስፋት ክህሎት ያላቸው ልጆች ናቸው የሚሳተፉት። እዚህ ውስጥ ምንድነው ሀገራችን ውስጥ በጣም ይሄ ፋሽን ኢንዱስትሪው እያደገ ነው እና በዛ ውስጥ ደግሞ ብዙ ልጆች፣ ብዙ ትውልድ እየፈራ ነው። ብዙ ዩኒቨርሲቲዎች አሉ፣ ብዙ ኮሌጆች አሉ እና በዚህ ነገር ላይ እነዚህ ልጆች ደግሞ ፈንጥቀው እንዲወጡ እድል የሚሰጥ ፕሮግራም ነው እና at least እውቀት ሊኖራቸው ይገባል። የተማሩ መሆን አለባቸው ለመሳተፍ እና ይሄ ነው ዋናው መስፈርቱ ይሄ ነው።
ስለዚህ ይህን ሁሉ መስፈርት አሟልተው ለሚመጡ ተወዳዳሪዎች ምንድን ነው የሚገጥማቸው ፈተና?
ያው እንግዲህ ይሰፋል፣ ይቆርጣል። የሚመጣው ሰው የተማረ ነው። ስለዚህ color theme ኡን አዋህዶ መስራት የሚችል ሰው፣ ዲዛይኑን እንዴት መስራት እንዳለበት፣ pattern ኡን እንዴት መቁረጥ እንዳለበት፣ time limit አለ። በ time limit ውስጥ እንዴት መስራት እንዳለበት፣ የጊዜ ገደብ ማለት ነው።
የጊዜ ገደብ ማለት።
እና እነዚህን ሁሉ challenge ኦች ጊዜ የሚሰጣቸውና በዛ ውስጥ አቀናጅቶ መስራት መቻል፣ finishing ኡ ይታያል። ብዙ ስራዎች ስላሉ በዛ ውስጥ እየተሯሯጡ የጊዜን አጠቃቀም የሚማሩበት፣ ሌላም ደግሞ እንዴት አድርጎ መስራት፣ ምን አይነት ጨርቅ ከየትኛው ጋር ይሄዳል ብሎ አያይዞ አዋህዶ መስራት፣ እነሱ ሁሉ ስለሚጠበቅባቸው ብዙ ነገር ከፊታቸው ስላለ ከአንዱ ከአንዱ በልጦ የሚታይበት ሰፊ እንትን መንገድ ስለሆነ እንዴት አድርገው መስራት፣ እንዴት ማማር፣ እንዴት መጨረስ እንዳለባቸው የሚያሳዩበት ስለሆነ ፈተናዎቹ
ቀላል አይደለም።
አንዱ ነው ብዬ ነው።
በጣም ከባድ
ከባድ ነው።
ከተለምዶ ወጣ ያሉ የእነሱን ክህሎት የሚጠይቁ ነገሮችን የምንጠይቃቸው አሉ። እያንዳንዱ እዚህ ጋር ካወራን ማለት ሰው challenge ኣችንን መናገሩ እንትን አይደለም፣ ግን በጣም በብዙ አቅጣጫ አቅማቸውን ነው የምንፈትነው። እንደ creative ሰው ወይም እንደ የፈጠራ ሰው እንደመሆናቸው መጠን ከነሱ በሁሉም ነገር ዝግጁ ሆኖ መምጣት ይጠበቅባቸዋል። ብቻ fashion design እንትኑ ሰፊ ነው። Subject ኡ፣ ትምህርቱ፣ ሙያው በጣም ሰፊ ነው። ብዙ ቦታ ይደርሳል። ሙያው የሚደርስባቸው ቦታዎችን ሁሉ እየነካን ነው አቅማቸውን የምንፈትሸው። የዛኔ ያው ፈተናው በጣም ብዙ ነው ማለት ነው። እና
ቅድም ዮርዲ ብለዋለች። እኔ ደግሞ ጫን ያለ መረጃ መስጠት ፈልጌ ነው። ሰዓት መገደብ ማለት ዝልዝል ያለ ሰዓት የላቸውም። እንደ ልብስ ሰፊ ያላቸው ሰዓት ዲዛይን ለማውጣት ከሆነ 1 ሰዓት ከሆነ የሚሰጣቸው ዲዛይናቸው 1 ሰዓት፣ pattern መቁረጥ 2 ሰዓት የሚፈጅ ከሆነ 2 ሰዓት፣ መስፋት የመስፋቱን calculation አውጥተን 3 ሰዓት ብቻ ከሆነ የሚሰጣቸው ወይ ደግሞ 4 ሰዓት ብቻ ከሆነ የሚሰጣቸው በ4 ሰዓት ውስጥ ያን ልብስ ማድረስ ካለባቸው በጠቅላላ ተደምሮ በአንድ ቀን አንድ ልብስ መስራት የሚገባቸው። ይሄ ከባድ ነገር ነው። ይሄ ልምምድ ይፈልጋል ምናምን እና እንደገና ደግሞ የ2 ቀንም ስራ ሊሰጣቸው ይችላል። ትንሽ artistic የሆነ complicated ነገር ካለው ስለምናውቀው ስራውን ይሄ ነገር 2 ቀን ይፈጃል፣ በ2 ቀን ውስጥ አብስሉት ተብለው ይመጣሉ። እሱ ብቻ ሳይሆን ገበያ እንኳ ሲሄዱ ገበያ የሚሄዱበት ሰዓት አለ። ገበያ ውስጥ ገብተው እቃውን የሚመርጡበት ሰዓት አለ። የሚገዙበት ሰዓት አለ። ትልቁ ችግር የኛ የ market ችግር ልጆቹ ዲዛይን የሚያወጡት ነገር ሄደው ቦታው ላይ ሲደረስ እውነቱ የለም። የሚፈልጉት ዲዛይን እና ጨርቁ የለም። ያው እኛም በስራ ላይ ስላለን አስቸጋሪው ነገር እሱ ነው። ስለዚህ ምን ይጠበቅባቸዋል? ወዲያውኑ ጥሩ በፈጣን አስተሳሰብ መቀየር አለባቸው። ሀሳባቸውን ወዲያው ቀይረው ወደ ሌላ ነገር ውስጥ መግባት አለባቸው። ወደ ሌላ material መግባት አለባቸው። ይሄንን limited አናደርግባቸው፣ ምክንያቱም የሀገራችን resource ስለምናውቀው ማለት ነው። እና ይሄም ነገር ነው ከዚህ ከፈታኝ ወይ ደግሞ አጓጊ ወይ ደግሞ እያጫወተ ከሚያሰላቸው ነገር ውስጥ ማለት ነው። እና ምንድነው ድሮ አንድ ሰፊ ጋር ስትሄዱ አንድ ሳምንት 2 ሳምንት የሚባልበት የልብሱ ጊዜ የመስፊያው ጊዜ እኮ አይደለም። አስቀድሞ የተቀበለው order ነው፣ የተቀበለው ትዕዛዝ ነው። 2 ሳምንት ምናምን ብዙ ትዕዛዝ ስላለበት እንጂ ልብሱ 2 ሳምንት ሲሰፋ ፈጅቶ አይደለም። አለበለዚያ ጥልፎች መስራት፣ የእጅ ስራዎች፣ ብዙ ጌጣጌጥ የሚያስፈልጋቸው ነገሮች ካሉ እሱንም በትዕዛዝ ነው። እሱ ደግሞ ሲሆን ደግሞ ሳምንት የሚፈጅ ነገር ሊኖር ይችላል እና ያው በዚህ ምክንያት ነው የጊዜ መራዘም እና የጊዜ ማጠር የሚያስፈልገው። ምክንያቱም አሁን እንደምናየው የትምህርት ቤቶች ሕግ ስርዓት አለ፣ COC የሚባል ፈተና አለ። ለጉርድ 4 ሰዓት ለሸሚዝ 6 ሰዓት እየተባለ የሚሰጥ መንግስት እንኳ ሰዓት ደንግጎ ይፈትናል። ስለዚህ ይሄ ደግሞ competition እንደመሆኑ መጠን ለሁሉም fair ለመሆን ትክክለኛ ሰዓት limit እንትን ገደብ አለባቸው እና ይሄ ነው እንግዲህ እንትኑ። እሱ ብቻ ደግሞ ሳይሆን ደግሞ cook ያደርጋሉ፣ ያበስላሉ። አንድ ተረኛ አብሳይ አለ። ተረኛ
እሱም ውጤት ይያዝላቸዋል።
ጥሩ ጥያቄ ነው። ግን አብሮ ሲኖሩ ሳለ የመቻቻል ባህሪ አብሮ የመስራት ባህሪ
አብሮ የመስራት
More በደንብ እንዲተዋወቁ።
አዎ፣ እንዲተዋወቁ፣ እነሱ ብቻ እንዲተዋወቁ አይደለም። እነዚህ ልጆች ወደ ሌላ ሀገር ወይ ደግሞ ወደ ሌላ በህብረት ደግሞ የመስራት፣ በማህበርም እኮ ሊሰሩ ይችላሉ እነዚህ ልጆች። ለወደፊት ግን ለመስራት ዛሬ ላይ ይቋቋማሉ ወይ? ባህሪው ሌላውን ሰው የሚችል ባህሪ ነው ወይ ያለው ወይስ እኔ ብቻ ነው አድምጡ?
ሁለት አይነት ክህሎቶች አሉ አይደል? Soft ክህሎት የምንለው ምንድን ነው የምንለው?
Technical።
ይሄ አብሮ የመኖር፣ የህብረት ስራ፣ እነዚህ soft skill የምንላቸው አሉ። እንደ ዲዛይነር አብሮ ከሸማኔ ጋር አብሮ መስራት አብሮ አለባቸው፣ ከጠላፊ ጋር አብሮ መስራት አለባቸው። ስራው ያገናኛል።
በጣም።
ሌላው ይሄ hard skill የምንለው ምንድነው በአማርኛው?
ብቻ ማቋቋም።
ሌላው በትምህርት የሚመጣው በስራ የሚመጣው ክህሎት አለ።
በትምህርት፣ አዎ።
ራሱ ቀዶ ራሱ ሰፍቶ እሱንም እነዚህን ከተለያየ አቅጣጫ ነው የምናያቸው እና ቻሌንጁ ያው እሱን
ራሱ የሚችል።
ሰፋ ያለ ነው። አዎ። እና አሁን ተረኛ ፍርፍር የሚያፈረፍር ሰው ቢኖር ጨው ቢያበዛ ልጆቹ ሳይበሉ ነው የሚውሉት እና ይሄም ነገር አለው።
ይሄ ከባድ ነው።
አዎ።
Makeover ኡንም መርሳት የለብንም።
በጣም።
Makeover ኡ በጣም ያው እንደ ዲዛይነር መስራት ብቻ አይደለም፣ ማልበስም ደንበኛን ማወቅም ያስፈልጋል።
በጣም በጣም።
ለእያንዳንዱ ሰው የሚሆን አልባስ ነው።
ሰውነት
Yeah፣ በጣም እሱ ነው ትልቁ challenge። ከእሱ ጋር ተያይዞ የሰውን closet ኦችን ማስተካከል አዎ፣ እሱም አለ።
ማስተካከል፣ ማድረግ።
አወጣን ሚስጥር ብቻ ግን ለማንኛውም
ብዙ ብዙ ነገር አለው።
ብዙ ነገር አለው።
ሰፊ ነው።
ከመስፋቱም ከመቅደዱም ውጪ ሌሎች ደግሞ ነገሮች አሉ።
ዲዛይነር ቅድም ብለናል። Fashion design ሰፊ ነው፣ ሰፊ ቋንቋ ነው፣ ሰፊ ባህር ነው እና ከጥግ እስከ ጥግ ነው የምናስጎበኛቸው እንግዲህ።
Challenge ኣችሁ ምን እንደሆነ ለማወቅ መቼም በጣም ጓጉታችኋል። Challenge ኣችሁ የሚሆነው የዕለት ዕለት አለባበስ ወይም የ casual look እና
ሌላኛው ደግሞ የሚሆነው የ red carpet ነው።
ለዲዛይን 40 ደቂቃ ነው የሚሰጣችሁ። ለ casual look እና የ red carpet look ሁለቱንም በ40 ደቂቃ ውስጥ መጨረስ አለባችሁ ማለት ነው።
ስለዚህ ይህን ሁሉ ፈተና የተወጣው ተወዳዳሪ ምንድን ነው የሚያገኘው ሽልማት?
ምን ቢያገኝ ደስ ይልሻል?
ከበድ ያለ ነገር።
ያው እንግዲህ ሰው ራሱን መለወጥ የሚችልበት፣ የስራ እድል መክፈት የሚችልበት ገንዘብ ያስፈልገዋል እና ብሩ ጠርቀም ያለ
ሽልማቱ ያው የታወቀ ነው። ብሩን ትወጂዋለሽ አንቺ።
500,000 ብር።
ግማሽ ሚሊዮን ብር አትይም?
ግማሽ ሚሊዮን ብር ይሻላል።
እሱ ከሱ ባሻገርም ሌላ ነገር አለው። ቃል ኪዳን ምን ትላለህ ለዚህ?
ብሩ ጥሩ ነው፣ ግን ከምንም በላይ እንደ designer connection መፍጠሩ፣ ከምንም በላይ እኛ አየር ላይ በምንውልበት ሰዓት ስማቸውን እየደጋገምን ማህበረሰቡን የምናስለምድበት ራሱ ትልቅ ነው። ስማቸውን ለማህበረሰቡ መስጠት ማለት ራሱ ትልቅ ስጦታ ነው። በተጨማሪ ደግሞ አሉ connection ኦች ይኖሩናል፣ ግንኙነቶች እንፈጥራለን ከተለያዩ ድርጅቶች ጋርም የስራ እድሎችን
ድርጅቶች ጋር።
ስራቸውን የሚያሳዩበት።
አዎ፣ ትልልቅ እነዚህ show ዎች ላይ መሳተፍ፣ fashion week ኦች ላይ እየተሳተፉ ራሳቸውንም ሀገራቸውንም ማህበረሰባቸውን የሚያስጠሩበትን እድል የምንፈጥርበትም
የሚያወጡበት የሚያሳዩ
በጣም
አጋጣሚዎች አሉን እና
እውነት ነው።
ከብር በላይ ነው ይሄ።
ከብር በላይ።
አዎ፣ ማለት ብሩ ምንድን ነው?
አያገኙትም Connection ኑ።
የአንድ ጊዜ ኢንቨስትመንት ነው።
አዎ
ምናልባት ማሽን ይገዛሉ፣ ምናልባት ሱቅ ይከራያሉ ምናምን ምናምን። ግን አሁን በከተማ ውስጥ አሉ ደግሞ የሚባሉ ሱቆች አሉ። ያው በብዛት የተያያዘን ስለሆንን በስራው ዓለም ላይ የምንገናኝ ሰዎች እነሱ ላይ ደግሞ display ማድረግ፣ ከእነሱ ላይ ደግሞ order መቀበል፣ ምንድነው አንደኛ የሚወጣ ሁለተኛ የሚወጣ ብቻ አይደለም በዚህ ውድድር ተጠቃሚ የሚሆነው፣ almost ሁሉም ናቸው።
አዎ
እንደገና ደግሞ ከውድድሩ ደግሞ አንደኛው የቀስ በቀስ እንግዲህ በሳምንት በሳምንት ነው አንዳንድ ሰው የምንሸኘው እና ሲሄድ ማለት ችሎታ የለውም ወይም አቅሙ ተገድቧል ማለት አይደለም።
አዎ።
በወቅቱ ለተሰጠው ሰዓት ወይ በወቅቱ ለተሰጠው ዲዛይን የተሻለ ስራ ያሳየ ሰው ስላለ ነው ያኛው የቀጠለው
በጣም ስራቸው
አዎ
ይሄኛው የሚቀረው እንጂ የክህሎት እጥረት አይደለም።
እውነት ነው።
አይደለም።
ብዙ ጊዜ እኛ ሀገር አንደኛ የወጣው በጣም ጎበዝ፣ ያላ ተሸናፊው ደግሞ በጣም ሰነፍ ነው ይመስለውና
አይደለም። ፈጽሞ። ሯጮች ሁሉም እግር አላቸው።
of course።
የወቅቱ ጉዳይ ነው።
የ training ራሱን ማሰልጠን እንዴት
ያ
አዎ፣ በዛ ሰዓት ያው ቀድሞ የተገኘው ሰው ማለት ነው የሰራው ሰው።
ሰዓቱን መጠቀም የሚለው ነገር
ምንድነው ለዛ purpose ለዛኛው ለዚህኛው ውድድር አሁን ለምሳሌ የመጀመሪያ ውድድር የሀበሻ ልብስ ቢሆን ሁለተኛው ውድድር የፈረንጅ ልብስ ይሆናል።
አዎ
ለቢሮ የሚሆን ወይም አንድ የቱሪዝም ድርጅት ሊሆን ይችላል የምንሄደው እና reception ኑ የሚለብሰው ልብስ ከሆነ ዲዛይን የሚያደርገው ያንን ይሄንን ነገር ለውጡት፣ በቃ
አዎ
የሚፈልገው
የነበረው trend የነበረው የገበያ ሁኔታ የእንግዳ አቀባበላቸው ዩኒፎርም ይሄን ይመስል ነበር፣ ይሄን ዩኒፎርም ቀይሩት ተብሎ ይሰጣቸዋል። ስለዚህ ከነዛ ውስጥ ጥሩ አድርጎ የሰራ ይመረጣል። እንግዲህ ለዛን ጊዜ ያኛው የቱሪዝም እንትን ሀሳብ አልመጣለትም ያ ልጅ ወይ ደግሞ ጥሩ አድርጎ አልሰራም እንጂ ይሄኔ ለራት ልብስ እኮ የተሻለና በጣም ቆንጆ ነገር የሚሰራ አይነት ሰው ነው።
አዎ
ግን በወቅቱ የተሰጠውን ትዕዛዝ በአግባቡ መቶ አልመታም እንጂ ያ ሰው ሰነፍ ነው አይችልም በሚል አይደለም እኮ ወደ ቤቱ የሚሄደው።
ትክክል።
ይሄ ነው።
ቅድም ከካሜራ ጀርባ editor ኣችን እንትን ብሎ ነበር። ሩጫ ዓለም ላይ ሁሉም ይሮጣሉ።
እውነት ነው።
አሸናፊው ስላሸነፈ ሌሎቹ ሯጭ አይደሉም ማለት አይደለም።
አይደለም ፈጽሞ።
አዎ፣
ሮጠዋል፣ እኩል ሮጠዋል።
በጣም
እሱ ቀድሞ ገብቷል እንጂ እነሱ አልሮጡም ማለት አይደለም።
አይደለም።
ትክክል።
እግር የላቸውም ማለትም አይደለም።
ጊዜ
እና የሚገርም አባባል ነው። ስለዚህ ያው ተሸናፊዎቻችን ተሸናፊ actually ተሸናፊ አንላቸውም፣ ተወዳዳሪያችን ናቸው።
አንላቸውም። ተወዳዳሪዎቻችን ናቸው። Still
የተሻለ ያቺ ሰዓቷን ያቺ time constraint ምንላት አለች።
የተገደበችዋን ሰዓት።
እሷ መጠቀም
በዛች ሰዓት ውስጥ የሆነች ነገር ለየት አድርጎ ያመጣ ሰው አለ፣ የተጠቀመበት ሰው ነው ማለት ነው።
እሷን የተጠቀመበት ሰው ነው። አዎ።
Yeah።
እሺ፣ አሁን ደግሞ ከውድድሩ ወጣ እንበልና ስለ ፋሽን እናውራ። ፋሽን በየጊዜው የተለያዩ ይዘቶችን እየቀየረ ይመጣል እና እናንተ ስለ ፋሽን ምንድን ነው ያላችሁ አመለካከትና አስተያየት? ምን ትላላችሁ?
Of course ፋሽን በጣም ይዘቱን ይቀይራል፣ ይቀያየራል በየጊዜው፣ የኋላ ወደፊት ይመጣል እና ይደጋገማል። ትንሽ style ኡ እየተስተካከለ update ይደረጋል። ግን አሁን ከዛ በዘለለ በጣም በሰፊው እየሄደ ነው ፋሽን ያለው ሌላው ዓለም ላይ ማለት ነው። እና እኔ ግን ከኢኮኖሚ አንፃር ባወራው ደስ ይለኛል። ምክንያቱም ፋሽንም ሆነ ምንም ልብስ ነው፣ ስለ ልብስ ነው ዋናው ነገር፣ አልባሳትን ይመለከታል እና ማንም ሰው መልበስ ይወዳል። ማንም ሰው ማማር ይወዳል።
አዎ።
ማንም ሰው በቃ ዝንጥ ብሎ መታየትን ይፈልጋል። እና ምንድነው የኛ ተፈጥሯችን ማማርን ይፈልጋል እና ለማማር ደግሞ መጀመሪያ መልበስ ነው የሚያስፈልገው። እና የልብስን ሁኔታ ስናይ በሀገራችን ላይ ወይ ደግሞ በ East Africa ብቻ ለመጥቀስ ያህል በጣም ብዙ ብር ነው invest የሚደረግ ወይ ደግሞ Import የምናደርገው። እና ምንድን ነው ሁልጊዜ የምንከተለው የውጭውን ዓለም ያለውን ዲዛይን ነው። ምክንያቱም ዲዛይነሮቹ መጀመሪያ ዛሬ 100 ዓመት፣ የዛሬ 90 ዓመት፣ የዛሬ 80 ዓመት እንትኑን መሰረቱን ሰርተውታል እና በእነሱ ስሞች ላይ ነው የተንደረደረ fake ም ቢሆን ወይ ደግሞ ሁለተኛ ደረጃም ቢሆን ልብሶች የሚሰሩት። እና በጣም በሚገርማቸው ደረጃ በ East Africa በ2015 የተሰጠው ጥናት ወደ 1.51 ሚሊየን የአሜሪካን ዶላር በ2015 ብቻ used ልብሶች ሰልባጆች በኬንያ እና በኢትዮጵያ የመጡት ማለት ነው። እና ይሄንን እኛ ነን ዶላር ልከን ወደ ኢትዮጵያ የምናስገባው፣ ወደ አፍሪካ ሀገራት የምናስገባው እና ያውም ለሰልባጅ ማለት ነው። ይሄ ከፍተኛ ወጪ ነው። በቢሊየን የሚቆጠር ገንዘብ ነው ከሀገራችን እየወጣ ልብስ ተገዝቶ የሚመጣው። እና ምንድነው ይሄን ነገር ስታይ ከአስፈላጊ ወይ ከመሰረታዊ ነገሮች አንዱ ልብስ ስለሆነ ነው። ሰው ቢርበው ራቁቱን አይሄድም። ሰው ቢጠማ ቢቸገር ራቁቱን አይወጣም። ያለውን ነገር ለብሶ ነው የሚወጣው እና አጠራቅሞም የሚገዛው ልብስ ነው። ከምግብና ከመጠለያ በኋላ ያለው ልብስ ላይ ነው ያለው ነገር እና መሰረታዊ ነገር ነው። ይሄ መሰረታዊ ነገር ደግሞ ስናየውን ዓለም ላይ ዓለም በጣም ነጥቆ ሄዷል። በብረት፣ በፕላስቲክ፣ በ 3D print ቁጭ ብለሽ እያዘሽ የምትሰሪው አይነት ነገር ሆኗል። እና እንደውም አሁን laundry ነው እንደውም ውድ ለሌላ ሀገር ልብስ ወስዶ laundry ማጠብ ነው ውድ እየሆነ የመጣው እንጂ ቲሸርት በ1 ዶላር፣ ቲሸርት በ2 ዶላር እየገዙ መልበስ ለእነሱ ይቀላቸዋል፣ በኪሎግራም እያስመዘኑ ከማሳጠብ ማለት ነው። እና ከጊዜውም ከምኑም አንጻር እኛ አገር ላይ ስትመጪ ግን ያለው የአልባሳት ውድነት fashion designer ቢኖርና ይህንን ቀደድ አድርጎ እየገባ ይሄ ከባህል አልባሳት ውጭ ነው። ምክንያቱም ዋናው መሰረታዊ ነገር ልብስ ስለሆነ ማለት ነው። ሌላኛው ያው ከ15 ዓመት እስከ 29 ዓመት ወጣቶች ናቸው 28% ኡን የኢትዮጵያን population የያዙት። ይሄ ደግሞ በጣም young age ላይ ወይ teenage ላይ ሲጀመር በጣም መልበስ፣ ማማር፣ መዘነጥ የሚፈልግ እና ይህንን ያህል የወጣት ቁጥር ማለት ብዙ ኢንቨስትመንት የሚፈልግ ነው እና ብዙ ነገር import ከሚደረግ የሚገዛ ነው። እና እዚህ ላይ በርትተን ብንሰራ፣ በዓለም ያለውን ፋሽን ወደኛ አምጥተን ገበያውን ወደ ኢትዮጵያ ብናስቀረው፣ import የሚባለው ነገር ቀርቶ እርስ በርስ መገበያየት፣ እንደውም ዛሬ አንዱ የነበረን ትልቅ ውይይት ነበረን AU ውስጥ፣ Africa Union ውስጥ፣ African to Africa የሚል፣ አፍሪካን ከአፍሪካ ጋር ያጋባ ወይ ደግሞ ያማከለ፣ centralized ያደረገ ወይ ማዕከላዊ ያደረገ የገበያ ትስስር ለመፍጠር በ textile፣ በ garment እና በ footwear፣ በጫማ። እና ይሄ ነገር ሊጠናበትና መሰረታዊ ለውጥ ልናመጣበት የሚገባ ብዬ ነው የማስበው። አሁን ዓለም የደረሰችበትን ትልልቅ የፋሽን podium ወይ ደግሞ ትልልቅ የፋሽን ኢንዱስትሪ ያለውን፣ እንደውም አሁን በኢንዱስትሪ ዞን እኮ ብዙ የተጠናከረ ኢትዮጵያ ውስጥ እየተመረተ made in Ethiopia ያለ ነውር እየተለጠፈበት ጊዜ ደርሰናል። በፊት ላይ made in Ethiopia አይለጠፍም ነበረ። ብዙ ህጎች ነበሩ። ብዙ fashion designer ኦች ኢትዮጵያ ውስጥ ምርታቸውን ማስመረት አይፈልጉም ነበር፣ ምክንያቱም ከብዙ ህጎች አንጻር። እና አሁን እሱ እየተቀረፈ H&M ብትሄጂ made in Ethiopia ን ታገኛለች። ብዙዎች ጋር ብትሄጂ made in Ethiopia ን ታገኛለች። እና ወደ ኩራት እየመጣልን መጥቷል። ይሄንን እንደ H&M አገራችን ላይ የህፃናት አልባሳት እንደውም አሁን በዚህ በአሁኑ ጥናት ላይ 1,296,568 ኪሎ ግራም በ2020 የሚፈለገው በኪሎ ግራም። ስለዚህ ይሄ ለህፃናቶች ነው። ያውም ከስንት ዓመት ነው? ከ1 ዓመት እስከ 5 ዓመት ላሉ ህፃናቶች። ይሄንን ነገር ትልቅ ግብአት ነው እና እነዚህ ወጣቶች የሀገር ልብስ ብቻ አይደለም ለማምረት የሚመጡት፣ ገብቶሻል? ይሄንን ገበያ ፈልጠን ገብተን በማሸነፍ ለሀገራችን African to African የሚለውን ፋሽን ማስቀረት መቻል አለብን። እኔ ከጥናቱ አንጻር ነው ይሄንን ያወራሁትኝ እንጂ እነ ቃል ኪዳን ብዙውን ማውራት ይችላሉ።
ያው እንደ creative design መምህር more እኔ ወደ creative አደላለሁ። ምክንያቱም creativity ወይም ፈጠራ generation ን ወይም generation ትውልድን ወደፊት ይዞ የሚሄድ ነው። ትውልድ የሆነ ቦታ እንዳይቀር ያደርጋል። ትውልድ አዲስ ነገር ይዞ እንዲመጣ፣ ትውልድ ታሪክ እንዲሰራ፣ ትውልድ እንዴት ነው የራሱን እንዲያበረክት የሚያደርግ እንትን ነው። ምክንያቱም እንዲፈጥር ራሱን እንዲሆን፣ አንድ ሰውን ፍጠር ስንል ራስን ሁን እያልነው ነው አይደል? እኔ ሁሌም እንትን ነኝ፣ creative design መምህር ነኝ እና ተማሪ ፊት ቆሜ ተማሪን ራስን አውጣ፣ ራስን ግለጥ፣ እስቲ የሆነ ነገር አዲስ አምጣ ስንል ሲታገል አያለው፣ ለመለወጥ ሲከብደው አያለው። እና የመጣበት background ኡን እኛ background ኣችን ወይ የመጣንበት ምንድን ነው ይሄ የመጣንበት መንገድ ታሪክ ስንጠብቅ የኖርን or ሳንስ እንትን እንዴት ነው በሆነ በልምድ የታሰረን በተሰመረልን ይሄን አትለፍ፣ እንዲህ አታርግ፣ ምግብ ስበላ እንዲህ አታርግ፣ እንዲህ አይነት ብዙ ነገሮች አሉብን።
በተሰመረልን መስመር
እዚህ ጋር መተን ደግሞ ከ box ውጣ፣ ከተሰመረልህ ወጣ ብላ አዲስ ነገር አምጣ ስንለው በቃ ኃጢአት እያስተማር ነው የሚመስለው እና ነውር እያስተማር ነው የሚመስለው generation ነው። እና ለዛ ነው ኢትዮጵያዊ አብዛኛው ኢትዮጵያዊ በየመንገዱ በየእንትኑ ስታዩት ሲጣላ ታገኙታላችሁ፣ ሲጨቃጨቅ ባለፈ በማይለውጠው ታሪክ ሲደባደብ ታገኙታላችሁ። ታሪክ already ታሪክ ነው። ታሪክ መጥፎ ነው እያልኩ አይደለም፣ ግን ታሪክ already ከታሪክ መማር ጥሩ ነው። ታሪክን ማወቅ ጥሩ ነው። ግን ታሪክ ላይ መቆም፣ ታሪክ ላይ መቆየት፣ እዛ ትላንት ላይ ቆሜ አባቴን ደግሜ መኖር፣ አባቴን ስደግም እኔ ሳልሆን እሞታለሁ። ልጄም እንደዛው እኔን ሳይሆን አባቴን ሆኖ ይሞታል፣ ራሱን ሳይሆን ይሞታል።
ይደጋገማል።
እና ፈቀቅ አንልም። ታሪኮቻችን እኛ ኢትዮጵያ የሆነ ያህል አንድ step ወደፊት አትሄድም። እኛ ማድረግ ያለብን ትውልድን ወደፊት መግፋት ነው። ታሪክ ስራ፣ ታሪክ እወቅ። ታሪክ ከመጠበቅ ይልቅ፣ ለታሪክ ዘበኛ ከሚሆን ይልቅ ታሪክ ቢሰራ፣ እሱም ተለውጦ ሀገሩን ቢለውጥ፣ አዲስ አስተሳሰብ ይዞ እንዲመጣ ነው የምንለው። ትልልቅ ሀገሮችን ብናይ አሁን ፋሽን እኛ ሀገር የእኛ ፋሽን እኮ የሆነ ያህል stuck አለ፣ ቆሟል። ለምንድን ነው የቆመው? ታሪክ ያው አሁን ያለው ነገር አሁን ፋሽን ሌላ ቦታ ደርሷል ነው። እኛ organic ነገር ነው መልበስ ያለብን። Organic ያው እኛ ኢትዮጵያ የምንኮራበት በጥጥ ንጹህ ጥጥ የሚሰሩ ልብሶች አሉ፣ አልባሳቶች አሉ።
Yeah፣ ግን still ከ80 እና 70% ኡ ጥጥ በሙሉ ኤክስፖርት ነው የሚደረገው። ሀገር ውስጥ አንጠቀምበትም። ይሄ እውነቱ ነው።
አዎ፣ ግን ነጮቹ ወደ ሌላ ደግሞ 100% naturally organic የሆነ ነገር አሁን ከ50 ዓመት በኋላ ሊለበስ የሚችል አይነት bio couture ይሉታል። Bio couture ማለት በቤታቸው synthesize የሚያደርጓት እንትን ባክቴሪያን እና
Eco friendly ነው።
እርሾን በመጠቀም Leather ይሰራል።
በመጠቀም leather ይሰራል።
ምንድነው already ቅርጽ ይሰጡታል። በዛ ቅርጽ እኛ pattern አስምረን ምናምን ብለን ነው የምንቀደው አይደል? እነሱ already ቅርጹን አዘጋጅተውለት እዛ ውስጥ ነው ባክቴሪያው የሚያስቀምጡት። ባክቴሪያው ራሱ pattern ኦቹን ሞልቶ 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 leather ሰርቶ ያስቀምጥላቸዋል። እሱን ብድግ አድርጎ መስፋት ነው።
የዛን ያህል ሄደዋል።
ያን ሄደዋል። ምክንያቱም ምንድን ነው እንደውም ስትል እቺ ሱዘን ሊ ምን ትላለች? እኔ pattern የምፈልገውን ነገር material ኡ መስራት እችላለሁ፣ እንትኑንም ቅርጹንም ይሰጡኛል። አሁን ዲዛይን ማድረግ የምፈልገው ባክቴሪያዎቹን ነው ዲዛይን ማድረገው፣ የምፈልገውን color እንዲሰጡኝ፣ የምፈልገውን texture እንዲሰጡኝ እነሱ ነው ዲዛይን ማድረግ የምፈልገው።
አልችልም እሱ።
ቴክኖሎጂው የት ያህል እየሄደ እንደሆነ እናስብ እና እኛ ጋርም ትውልድን እንዲህ መግፋት አለብን ወደፊት አዲስ ነገር እንዲያመጣ።
በጣም በጣም አዲስ ነገር እንዲለምድ።
እኛ ነጠላ እኮ ሁለት እንዲህ የሚሰፋው ስለጠበበ ነው ስለሆነ ነው እንጂ
አዎ፣ አርቡ ጠባብ ስለሆነ weaving ኡ ሲወረወር ያቺ 70 ሳንቲም በአንድ ሰው ትከሻ ስለሚወረወር።
ባህላችን ሆኖ ወይ ትክክል ሆኖ አይደለም፣ የሸማኔው እጅ አጭር ስለሆነ ነው። እና እኛ እሱን እንጠብቀዋለን። እስቲ ባህል ነው እንላለን። ችግር ነው ሁለቱ እንዲሰፋ ያደረገው።
ትክክል።
እና ማለፍ ካለብን
ስፋትና
እስከ ዛሬ አላውቅም ነበር ይሄን ነገር።
አንዳንዴ ስህተቶቻችንንም ይሄ ስህተት ነው፣ አዎ እንዴት አድርጌ ነው ከሸማኔው እጅ በላይ መሸመን የምችለው?
ብለን accept ማድረግ አለብን።
Organic ነቱን ሳይለቅ።
ሳይለቅ ኢትዮጵያዊነትን ሳይለቅ እንዴት ነው አንድ step ማስኬደው የሆነ አንድ እርምጃ ማስኬደው ማሰብ መቻል አለብን። እና እሱ ላይ መስራትም ያለብን ይመስለኛል።
ዓለም ቀድማናለች፣ ሄዳለች ዓለም እና ቴክኖሎጂው ተሰርቷል።
በጣም በጣም።
አሁን እኔ አንድ አይሪሽ የምትባል ዲዛይነር አለች፣ ደች ናት፣ 36 ዓመት ሴት ናት እና የምትሰራቸውን ነገሮች ከፕላስቲክ ነው የሚሰራቸው።
ፕላስቲኩን እንደገና ነው reuse አድርጋ የምትጠቀምበት፣ recycle አድርጋ የምትጠቀምበት። እነዛ ፕላስቲክ ልብሶች የምታረጋቸው color ኦች ሲሄዱ፣ ሞዴሎቹ ለብሰው ሲሄዱ ያለው ነገር በጣም ነው የሚገርመኝና ምን አይነት አርቀሽ ለማሄድ መጀመሪያ ቴክኖሎጂ ሊኖርሽ ይገባል። እኛ ተገድበናል በቴክኖሎጂ። 3D printer አለ፣ ማሽኑ አለ። ማሽኑ ምንድነው የምትፈልጊውን፣ እንዳውም አንድ ጊዜ ከፓዲሰን መጥተው፣ ከኒውዮርክ መጥተው ሊያስተምሩን እዚህ training ሊሰጡን 3D print ያለን መስሏቸዋል እና sample ሊሰሩልን ቀለሙን ይዘው መጡ። የለንም። እና እሱ ነገር ምንድን ነው፣ ጫማ ዲዛይን ታደርጊያለሽ፣ ትሰጪዋለሽ፣ color ኡን size ሽን ትሰጪዋለሽ፣ ጫማውን አድርጎ በ size ሽ ሰርቶ ጫማው ይወጣል። ጫማ ነው የሚወጣው። የምትፈልጊውን color አርመኒ ሰተሽው፣ የምትፈልጊውን ጨርቅ ሰተሽው፣ ያንን የምትፈልጊውን ጨርቅ በምትፈልጊው color ያወጣዋል። ጨርቁን ነው የሚያመርትልሽ በምትፈልጊው ዲዛይን፣ አበባ የቱ ጋር ማረፍ አለበት የሚለውን ነገር። እዚህ ላይ እኛ ገና አልደረስንም። ማለት መጀመሪያ እንዳውም አንድ ሰው ምሳሌ ሲሰጥ የሰማሁት ብዙ አሳ ከአጥር ውጭ፣ ከባህር ውጭ ወጣ። ከባህር ውጭ ወጣና አሳዎቹ፣ አንድ ሽማግሌ ሰውዬ አሳዎቹን እንዳይሞቱ ብሎ የቻለውን ያህል አሳ ወደ ባህሩ ይመልሳል። ከዛ በኋላ ሌላኛው የሚያልፈው ሰውዬ የሁሉ አሳ ተከምሮ አሁን አንተ ሶስት አባ አሳ ትመልሳለህ ብሎ አለው። እና ሰውዬው የመለሰው መልስ ነው የሚገርመኝ። ለእነዚህ ለሶስቱ አሳ መሆኔ እንኳ ጥቅም ነው። ገብቶሻል? የነዛ ሶስቱ አሳ ወደ ባህር መመለስ ትልቅ ነገር ነው። ለምንድን ነው ስለ ፋሽን that much important ነው ወይ ዛሬ ቁጭ ብለን የምናወራበት? አዎ፣ በጣም important ነው። ዓለም ሄዳለች እና ከዓለም ሁል ጊዜ ኡራ እየቀረን የዓለምን ልብስ import ከምናደርግ ለምን በእኛ ልጆች አይሰራም በሚል ነው የዛሬ ውይይታችን። ፋሽን የዚህን ያህል ጊዜ የዚህን ያህል ሄዷል። ያ ነገር ተገዢ አድርጎናል። ያ ነገር ለዛ ነገር ብር እንድናወጣ አድርጎናል።
ብዙ ገንዘባችን እንድናወጣ በጣም።
Why not ኢትዮጵያ ውስጥ ለምን የኢትዮጵያ ልጆች አይሰሩትም?
በጣም።
ስለዚህ ይሄ መንገድ አንደኛ ማሳያ መንገድ ነው እና የዛሬ የፋሽን ውይይታችን የሚጠቅመው ውስጡ ህመሙ ላለበት፣ ውስጡ ሀገር ለመቀየር ፍላጎቱ ያለውን ወጣትም ሆነ አዋቂ እንዲጠቀምበት ነው እና ይሄ በጣም important ነው።
በጣም።
የማይፈለግ ኢንዱስትሪ አይደለም፣ ስለሚፈለገው ኢንዱስትሪ ነው እያወራን ያለ ነው እና ትልቅ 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 የሀገሪቷን ገንዘብ ነው invest የምናደርገው። ቡና ልከን እኮ ጨርቅ ነው የምናስገባው።
አዎ በትክክል።
ገብቶሻል? እና ይሄ ነገር ጨርቅ ልከን ሌላ ነገር ብናስገባ ትልቅ ነገር ነው ከቡናው በተጨማሪ እና ኢኮኖሚያችንን ነው የምናዳብርበት፣ ከፍ የምናደርግበት።
ብንመጣ ኢኮኖሚያችንን
እና የፋሽን ውይይታችን በዚህ ብቻ እኮ አያበቃም። በጣም ትልቅ ነው። ፋሽን ጥልቅ ነገር ነው እና ዓለም ሄዳለች።
በጣም።
ያንን የሄደውን ቴክኖሎጂ ግን መንግስት አስቦበት አልሞበት ለራሱ ተቋም ብቻ ሳይሆን ለግል ተቋም ፈቅዶ እነዚህ የደረሰበትን የሄዱበትን ነገር ወደ ሀገራችን ለማስገባት ይህም አንዱ መንገድ ነው። በቃ ይሄ በጣም በጣም አስፈላጊ ነገር ነው እና ህብረተሰቡን ማወቅ አለበት። የት ደረሰ ዓለም የዚህን ያህል ደርሷል። እኛስ ገና ነን። አሁንም ጅንስ import እያደረግን፣ አሁንም ቲሸርት import እያደረግን ለምን መስራት ስንችል፣ ራሳችን ገበያውን ማስቀረት ስንችል? እና ይሄ ነገር ፋሽንነቱ ብቻ ሳይሆን እንደ ልብስና እንደ ዋና መሰረታዊ ነገር ለእኛ የሚጠቅም ነገር ነው።
በጣም ያው ብዙ ጊዜ እኛ ሀገር ላይ ፋሽን ቅንጦት ነው። በዚች ድሀ ሀገር ላይ ፋሽን ምን ያስፈልጋል እና እንደዛ ነው የሚባለው።
እንደ ቅድሙ አሳ ነው። አሁን እነዛ አሳዎች
እና ፋሽን ማለት ግዴታ ሞዴል stage ላይ የለበሰችው ልብስ መልበስ ምናምን አይደለም።
No አይደለም፣ አይደለም፣ አይደለም። ሌላው ነገር መጥቀስ የምፈልገው ነገር እንደው አንድ ጊዜ የሆነ ባንክ ሄጄ ዩኒፎርም ለምን አትለብሱም ብዬ comment ሰጥቷቸው፣ ምን አይነት ዩኒፎርም እንልበስ?
ከኢኮኖሚ ጋር
በየከተማው የሚሰቀለው ዩኒፎርም በሙሉ አጭር ነው።
መቶ ብር ያስገባ ወይስ 100 እግር ያለ? እውነቱን እኮ ነው። ማለት ስትሄጂ ያለው ነገር አሁን እንደው በየሬስቶራንቱ ምናምን ስትሄጂ ከማጠሩ እንደገና ደግሞ እንደገና ይተጣጠፋል። Slit አለው፣ ቀዳዳ አለው ከኋላ ፓሪ እና proper አይደለም፣ ማለት ትክክል አይደለም። በቃ ይሄንንም እኮ የምንቃኝበት ነው። ማለት ይሄ ፕሮግራም ማለት ይሄንን የምንቃኝበት ነው ትክክለኛው ነገር። እና okay ባንኮችም ለካ ይፈልጋሉ ስላልተመጣባቸው፣ ባለሙያ ሄዶ ስላላነጋገራቸው፣ ገባሽ? ብዙ reception፣ ብዙ ትልልቅ ሆቴሎች ባለሙያ ሄዶ ስላላነጋገራቸው እኝክ ያለ ጃኬት ለብሰው፣ እውነቴን ነው። አሁን ትልልቅ ስብሰባ ላይ ጭምድድድ ያለ ሸሚዝ ለብሰው ሀገርን የሚያክል ነገር ወክለው ያልተተኮሰ ነገር ለብሰው መሄድ ራሱ ፋሽን ስለሆነ እኮ አይደለም፣ ዲሲፕሊን ነው፣ ያለባበስ ስነ ስርዓት ስለሚያስፈልግ ነው። የሚሄዱበትን ቦታ አውቀው ትኩረት አለመስጠት ነው።
ትኩረት አለመስጠት
እና ትክክል ነው ያለኝ ሰውዬው። የት ምን እድሜን ያማጠነ አለባበስ ማወቅ በጣም በጣም በ30ዎቹ እድሜሽ የምትለብሺው እና በ20ዎቹ እድሜሽ የምትለብሺው አንድ አይደለም። እንደውም ባለፈው ቃል ኪዳን ከካሜራ ጀርባ ስናወራ ድንገት እኮ ገንዘብ ስለሚያገኙ ነው አለኝ። ሄደው ምክንያቱም በ40ዎቹ ካገኘች የ20ዎቹ ነው የሚያምራት። ስለዚህ ሄዳ የ20 ዓመቶቹን ልብስ ለብሳ
አንዳንድ ጊዜም ያለማወቅ ሊሆን ስለሚችል እንዴት እንደሚለብሱ ካወቁ
እሱንም እኮ የምናስተምርበት መድረክ ነው አይደለም? ይርዲ
ብዙ ነገር ይማሩበታል። እሺ ሳርዬ፣ ወደ አንቺ ነው የመጨረሻው ጥያቄ። Next Design Fashion College እንዴት ይህንን ፕሮግራም ለማዘጋጀት አሰበ?
ምንድን ነው ቀዳሚነቱን የወሰደበት ዋናው ምክንያት ያው ኔክስት በቀዳሚነት ይታወቃል እና የ fashion design ትምህርት ቤቱን ወደዚህ ራሱ ለመክፈት ከባድ ነበረ። ግን ከሱ ሁሉ አልፎ ደግሞ አሁን 15 ዓመታትን አስቆጥሯል። በዚህ ዓመታት ውስጥ እንግዲህ ሁልጊዜ የምናየው የ Project Runway የሚል የአሜሪካን የፋሽን ፕሮግራም አለ። እሱን ሳይ ይሄንን አይነት ኃይል፣ ይሄንን ያህል ችሎታ ኢትዮጵያውያኖች እንዳላቸው በትምህርት ቤት ባሳለፍኩት ጊዜ ውስጥ በተማሪዎቼ ውስጥ አይቼዋለሁ። እና ይሄ እድል እኮ ቢዘጋጅላቸው እነዚህም ወጣቶች ነገ ወጥተው ሀገርን የሚጠቅሙና ለህብረተሰቡ ጥሩ ነገር ሊሰሩ የሚችሉ ወጣቶች አሉ፣ ገና አዋቂዎችም አሉ። በየቤቱ በቃ የማይፈልጉትን እንኳ ሙያ ተምረው እንደገና መጥተው የሚማሩ ስላሉ እነዚህ ውስጥ ያለውን ኃይል ወደ ህብረተሰቡ ለማስተላለፍ ይሄ ትልቁ አቅጣጫ ነው ቴሌቪዥን። እና ይህንን ሀሳብ ፋና ጋር ስናቀርብላቸው ውስጤ የነበረውን ወይ ደግሞ ያረገዝኩትኝን ነገር አምጬ እንድወልደው ነው ፋና የረዳኝ። እና በዚህ አጋጣሚ ፋና ቴሌቪዥን በጣም በጣም ላመሰግን ወዳለሁ። ምክንያቱም አንዳንድ ጊዜ ሀሳብሽን የሚያቀጭጭ የሚገል ብዙ ነገር አለ። ቅድም እንዳልኩሽ ነው፣ እንደ አሳው ነው። እና ይህን ሀሳብ ለህብረተሰቡ ይጠቅማል፣ ጥሩ ትምህርት፣ ጥሩ ነገር ያስጨብጣል ብሎ ይህንን እንደገና entertainment ነው፣ ያዝናናል፣ እያዝናና እያጫወተ ነው እና ትልቅ ፕሮግራም ነው እና ፕሮጀክቱ በጣም ትልቅ ነው። እና ይህን ነገር ደፍረን ስንገባ ያው ቃል ኪዳንም አለ፣ ዮርዲም አለች፣ ያውቃሉ። ትንሽ ነገር አይደለም፣ በጣም ከባድ ትልቅ የስራ ጫና ያለበት፣ የሆነ ጊዜ ቀርጸሽ የሆነ ጊዜ የምታቀርቢው ነገር አይደለም። በእያንዳንዱ step እየተከታተልሽ ስራውን ለተመልካች የምታቀርቢ ነው። እና እንደገና ደግሞ የምታጠኝም dialogue አይደለም፣ እንደ ቲያትር፣ ይሄ ቲያትር አይደለም ወይ ደግሞ ፊልም አይደለም፣ reality ነው። እና ይህን reality show ችለን ትከሻችን ችሎ ይቀጥለዋል ወይ ለሚለው በእግዚአብሔር 100% ተስፋ አለኝ፣ 100%። ምክንያቱም fashion design ወደ ኢትዮጵያ ሳመጣው እኔ ከፈረንሳይ ከተመለስኩ በኋላ እርግጠኛ ነበርኩኝ በጣም፣ ምክንያቱም የሚያድግና የሚቀጥል ነገር ነው። ይሄም ፕሮግራም የሚያድግና የሚቀጥል ነገር ነው እና ብዙዎችን የሚያሳትፍ፣ ለብዙዎች፣ ለህፃናቶቹ ስላለባበስ ስነስርዓት፣ ለአዋቂዎች፣ ለሁሉም ሁሉንም ትውልድ የሚያካትት ስለሆነ እሁድ ጠዋት ላይ በቴሌቪዥን መስኮት መጥተን ደግሞ ይህንን ፋሽን የሚለውን ነገር ደግሞ ለማቅረብ እድሉን የሰጠኝን ፋናን ሳላመሰግን አላልፍም። በእውነት በጣም ከልቤ አመሰግናለሁኝ። እና ቀዳሚነቱን የወሰድንበትም እንደ ሀገር፣ እንደ ዜጋ፣ እንደ ባለሙያ ጠቃሚ ነው በሚል ነው።
ተመልካቾቻችን፣ ስለ ፕሮግራሙ የነበረን ውይይት ይህንን ይመስል ነበር። ውድድሩ ሳምንት እሁድ 3 ሰዓት ላይ መተላለፍ ይጀምራል። ውድ ተመልካቾቻችን እንድትከታተሉት እንጋብዛለን። ያላችሁን አስተያየት በ social media፣ በኢንስታግራም፣ በፌስቡክ፣ በትዊተር ልታደርሱን ትችላላችሁ። እስከ ሳምንት ደህና ሁኑ።